ለአባ ሕርያቆስ ምስጢሩን ጥበቡን የገለጸ አምላክ ጥበቡን እውቀቱን ይግለጽልን። አቡነ ዘበሰማያት። በእመቤታችን ሱባኤ በ12ኛው ቀን የሚደርስ የእመቤታችን የቅዳሴ ማርያም ትርጓሜ ክፍል 12 ጉባኤ። እግዚአብሔር ገባሬ ኩሉ፣ 22ቱን ስነ ፍጥረት የፈጠረ እግዚአብሔር። ሙሴ በኦሪት በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ብሎ ተርትሮ የተናገረውን አባ ሕርያቆስ እንደ ወርቅና እንከብሎ እንደ ሸማ ጠቅሎ ኩሉ በማለት ተናገረው። ወጣኔ ኩሉ በዕለተ እሑድ የጀመረው፣ ፍጻሜ ኩሉ በዕለተ ዓርብ የጨረሰ፣ አኃዜ ኩሉ ወጸባጤ ኩሉ ሁሉን እንደ ጥና እንደ እንቁላል በመሃል እጁ የያዘ። አንድም ገባሬ ኩሉ የቸርነቱን ስራ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ብሎ የተናገረ፣ ወጣኔ ኩሉ በማኅፀን የጀመረ፣ ወፈጻሜ ኩሉ በዕለተ ዓርብ የፈጸመ። አንድም ገባሬ ኩሉ ኦሪትን የሰራ፣ ወጣኔ እርሱ የጀመረ፣ ወፈጻሜ እርሱ የፈጸመ። አንድም ገባሬ ኩሉ ወንጌልን እርሱ የሰራ፣ ወጣኔ ኩሉ እርሱ የጀመረ፣ ወፈጻሜ ኩሉ እርሱ የፈጸመ። አንድም ገባሬ ኩሉ ጥምቀትን ንስሐን የሰራ፣ ወጣኔ ኩሉ እርሱ የጀመረ፣ ወፈጻሜ ኩሉ እርሱ የፈጸመ። አኃዜ ኩሉ ወጸባጤ ኩሉ አላምንም አልጠመቅም ያለውን በፍዳ የሚይዝ፣ ዘሎቱ ይሰግዱ መላእክት ወሊቃነ መላእክት፣ ሊቃነ መላእክት የሚሰግዱለት፣ መናብርት ወስልጣናት አጋእዝት ወኃይላት ስመ ነገር ነው። አንድም ስመ ማዕረግ ነው። ፀሐይ ወወርኅ ወከዋክብት፣ ፀሐይ፣ ጨረቃ፣ ከዋክብት የሚሰግዱለት። ሐተታ ሰው እነዚህን አይቶ እነዚህን የፈጠረ ብሎ የሚሰግድለት ስለሆነ ነው። አንድም እርሱ ባወቀ ይሰግዱለታል። ወኩሉ ድርገታት እኒህ ሁሉ አንድ ነው የሚሰግዱለት። ሰው ስጋው ደሙ አንድ ሆኖ ተሰጠ ሲል ድርገት ወረደ እንዲል። አንድም እንደ ጋሻ ጉብጉብ እንደ ሾተል ጉጥ ተጠርቀው የሚኖሩ ልኡካን ከዋክብት አሉና። አንድም እለ ይወፅኡ እምውስተ መንበሩ ለአብ እንዲል እንደ አሸን የሚፈሉ ከዋክብት አሉና። ሕልመልሜሌክ፣ ምልክኤል፣ ናሬል፣ ምልኤል የሚባሉ ዘመኑን ከአራት ተካፍለው የሚመግቡ ከዋክብት አሉ። ዳግመኛ 12 መገብተ አውራ ከዋክብት አሉ። እኒህን ከመካከል አድርገው 250 በፊት፣ 250 በኋላ፣ 250 በቀኝ፣ 250 በግራ ሆኖ ይሄዳሉና ድርገታት አለ። እስመ እሙንቱ ቅኑያቲሁ ፍጥረቱ ናቸውና። ወቅኔ አብ ዓለም እንዲል። ወግዘ ወምልክናሁ ግዛቱ ጉልቱ ናቸውና። ወግዛት ሎቱ ርስቱ ናቸውና። እንዘ ባዕል ውእቱ በኩሉ አንዳይ ርእሶ እምኩሉ በሁሉ ባዕል ሲሆን ከሁሉ ይልቅ ራሱን አዋረደ። አንድም ይህን ሁሉ የሚገዛ መለኮት ይህን ሁሉ ከመግዛት በአፍአ ያለ ስጋን ተዋሃደ። አንድም የማይራብ የማይጠማ መለኮት የሚራብ የሚጠማ ስጋን ተዋሃደ። አንድም የማይታመም የማይሞት መለኮት የሚታመም የሚሞት ስጋን ተዋሃደ። ፍቅር ሰሐቦ ለወልድ ኃያል እመንበሩ። ከዚህ ሁሉ ምን አደረሰው ትለኝ እንደሆነ የሰው ፍቅር ከዙፋኑ ስቦ ጎትቶ አወረደው። ወአብጽሖ እስከ ለሞት ሰውን ወዶ ምን አደረገለት ትለኝ እንደሆነ ከሞት ያደረሰው የሰው ፍቅር ነው እንጂ። ወላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ የሚስቡትን የሚጎትቱትን በቀንዱ የማይጋፋ፣ ወያጸንን ክሳዶ ለእለ ይጠብሕዎ ለሚያርዱት ለሚያወራርዱት አንገቱን አመቻችቶ የሚሰጥ ላም ምን ይደንቅ ምን ይረቅ፣ ወዮ ለዚህ አንክሮ ይገባል። ሐተታ እለ ይስሕብዎ እለ ይጠብሕዎ የተባሉ አይሁድ ናቸው። ላም ጌታ ቀርኑ ስልጣኑ ነው። ዘኢይትኄየል ያለው ትዕግስቱን መናገር ነው። ላም ሳይቻለው ነው። ጌታ ግን ሲገርፉት ሲገፉት መታገሱ በባሕርይ ስልጣኑ ማጥፋት ሲቻለው ነውና። ወበግዕ ዘኢይነብብ በቅድመ ዘይቀርጾ ጸጉሩን በሚሸልተው ሰው ፊት ከቀኑ ሐሩር ከሌሊት ቁር የምድንበት ጸጉሬን የምትሸልቱኝ በምን ዕዳዬ ነው ብሎ የማይናገር በግ ምን ይረቅ ምን ይደንቅ። አንድም ለዚህ አንክሮ ይገባል። ወትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ ዕጉሥ ሲል ነው። በግብሩ ትዕግስት ብሎታል። በመከራው ጊዜ በሚወጉት ሰዎች ፊት የማይናገር ዕጉስ ጌታ ምን ይረቅ ምን ይደንቅ። ሐተታ አስቀድሜ ማያትን አፍስሼ ነፋሳትን አንፍሼ፣ አስቀድሜ ማያትን አፍስሼ ነፋሳትን አንፍሼ በዝናም አብቅዬ በፀሐይ አብስዬ መገብኋችሁ። ዳግመኛም ላድናችሁ ብመጣ የምትገርፉኝ የምትሰቅሉኝ በምን ዕዳዬ ነው አላለምና። ምነው ይረግዝዎ ብሎ አበዛ፣ የወጋው አንድ አራዊ አይደለም ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና። አንድም ሺህ በመከረ አንድ በወረወረ እንዲሉ ፈቃዱ የሁሉ ከሆነ ብሎ፣ አንድም የወጉት ጎኑን ብቻ ነውን? እጁን እግሩን የቸነከሩትን በአክሊለ ሦክ የወጉትን ጨምሮ። ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ፣ ዮሴፍ የተወዳጃት፣ ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ ክቡር ዕንቁ ካገኘባት ሳጥን የተገኘ ኅብስት ምን ይረቅ ምን ይደንቅ። ሐተታ ያለ ግሱ ተናግሮታል። ነገር ግን ኅብስትን በወርቅ መዝገብን በመሶብ ይመስላልና ስለዚህ ነው። ኦ ጽዋዕ ዘወፅአ እምጽርሕ ዘይቦአ ውስቴታ ብእሲ፣ ሰው ካልገባባት አዳራሽ የተገኘ ጽዋ ምን ይረቅ ምን ይደንቅ። ሐተታ ያለ ግሱ ተናግሮታል። ነገር ግን ጌታን በወይን እመቤታችንን በጽዋ ጌታችንን በመርዓዊ እመቤታችንን በሰርግ ቤት ይመስላቸዋልና እንዲህ አለ። አንድም ዘርአ ብእሲ ከሌለባት ከእመቤታችን ለተወለደ ለጌታ አንክሮ ይገባል። ታሪክ በሀገራቸው ባለጸጋ የሚባል አንድ ገበያ የሚያውል ሲሆን ነው። ሄርሜስ የሚባል ባለጸጋ ለመግዛት ቢሄድ ማዕድ ተሰርቶ ጽዋ ተቀድቶ አግኝቶ ገዝቶ መግቧል። ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢብዑደ፣ ከዚህ ከኅብስቱ ሳይለይ የተለየ ይህ አስበ ዲያቆን ምን ይረቅ ምን ይደንቅ። አላ አርአያሁ ወልምላሜሁ ወጣዕሙ አሐዱ ውእቱ፣ መልኩ አለሳለሱ ጣዕሙ አንድ ነው እንጂ። ሐተታ ለይቶ ከጽዋው ያገባዋልና። ዘተፈልጠ በአካል አንድ ነውና። ኢኮነ ፍሉጠ አለ። በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ፣ መለኮቱ ከትስብእቱ ትስብእቱ ከመለኮቱ እንዳልተለየ። ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት፣ እንዲህም ይህ አስበ ዲያቆን ከኅብስቱ ኅብስቱ ከአስበ ዲያቆኑ አልተለየም። ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ አንተ አኃዜ ዓለም እግዚአብሔር አምላክነ። ሕያውን ዓለማት እንደ ጥና እንደ እንቁላል በማልጄ ያዝ ፈጣሪያችን እግዚአብሔር ልዑል ባሕርይ ከትሑት ሰውነታችን ትሑት ሰውነታችን ከልዑል ባሕርይ ጋር አንድ ይሁንልን። ሰብእናነ ይላል አብነት። ሐተታ 20 ዓለማት፣ አምስት ዓለመ መሬት፣ አራት ዓለመ ማይ፣ ሁለት ዓለመ ነፋስ፣ ዘጠኝ ዓለመ እሳት ናቸው። አምስቱ ዓለመ መሬት ጨለማ የሚፈጠርበት በርባኖስ ጥቁር ጥቁር ነው። ሁለተኛ ይህ ዓለም ነው፣ ጥቂት ፈገግ ይላል። ሶስተኛ ገነት፣ አራተኛ ብሔረ ሕያዋን፣ አምስተኛ ብሔረ ብፁዓን ነው። አራት ዓለመ ማይ ሐኖስ፣ ጠፈር፣ ውቅያኖስ በዚህ ዓለም ለተልእኮ ያለው ነው። አንድም በመሰረተ ምድር ያለው። ሁለት ዓለመ ነፋስ ከዚህ በታች የሰፈረው በዚህ ዓለም ለተልእኮ ያለው ነው። ሁለት ዓለመ ነፋስ ከዚህ በታች የሰፈረው በዚህ ዓለም ለተልእኮ ያለው ነው። በዚህ ዓለም ለተልእኮ ያለውስ ከዚያው የሚመጣ ነው ብሎ ሐኖስን የሚበጠብጥ ባቢል የሚባል ነፋስ አለ። ሁለተኛ እርሱ ነው። ዘጠኙ ዓለመ እሳት ሰባቱ ሰማያት ተፈጥሯቸው ከእሳት ነውና፣ ሰባቱ ሰማያት ተፈጥሯቸው ከእሳት ነውና ከዚህ በታች የሰፈረው በዚህ ዓለም ያለው ነው። የሰፈረው በዚህ ዓለም ያለው። ይዲ ጸልዩ፣ ዲያቆን ጸልዩ ይበል። አቡነ ዘበሰማያት፣ ሕዝቡም አቡነ ዘበሰማያት ይበሉ። ንስማዕ እንከ ዘንተ ቃለ እስከ ነፍስ ደኃሪት፣ እስከ ዕለተ ሞት፣ አንድም እስከ ዕለተ ምጽአት ይህን ቃል እንስማ። በዘባቲ ንሰከይ፣ በምንከሰስበት ገንዘብ እንከሰስ ዘንድ የምንከሰስበትን ነገር። በዘባቲ ንትኴነን፣ በሚፈረድብን ገንዘብ የሚፈረድብን ይፈረድብን ዘንድ የሚፈረድብንን ነገር። በዘባቲ ንትመሐር፣ ይቅር በሚለን ገንዘብ ይቅር ይለን ዘንድ ይቅር የምንባልበትን ነገር እንስማ። በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ፣ ጌታ ከሰማየ ሰማያት ለፍርድ እንደመጣ የሚፈረድብንን የምንከሰስበትን ነገር። ወለምሕረት፣ ይቅር ለማለት እንደመጣ ይቅር የምንባልበትን ነገር እንስማ። ወከማሁ ዝንቱ ኅብስት መስክይ ውእቱ፣ ወልድ ከሰማየ ሰማያት ይቅር ለማለት ለመፍረድ እንደመጣ ይህም ኅብስት ወቃሽ ከሳሽ ነው። ወመኰንን ውእቱ ፈራጅ ነው። ወመሐሪ ውእቱ ይቅር ባይ ነው። ታሪክ ለሰው ሁለት መላእክተ ውቃቢዎች አሉት። አንዱ በመዓልት አንዱ በሌሊት የሚጠብቁት ናቸው። በመዓልት የሚጠብቀው ሲሄድ፣ በሌሊት የሚጠብቀው ሲመጣ ይገናኛሉ። እንደምን ዋለ ይለዋል። ደግ ሰው የሆነ እንደሆነ አንደበቱ ከጸሎት፣ እጁ ከምጽዋት፣ ሰውነቱ ከንጽሕና፣ ልቡናው ከትሕትና ያልተለየ ነው ይለዋል። ደስ እያለ መጥቶ ቀርቦ ይጠብቀዋል። ዕድሜውንም አርዝም እያሉ ሲለምኑለት ይኖራሉ። ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ምን በጎ ቢሰራ ሞት አይቀርምና በሚሞትበት ጊዜ ነፍሱ ከስጋዋ ስትል ተለይታ ከፈጣሪዋ ፊት ቀርባ ትሰግዳለች። ወታቀድም ሰጊደ ለስብሐተ ልዑል ወትገብእ ነፍስ ኀበ ዘወሀባ ቀዲሙ እንዳለ። በዚህ ጊዜ ሲጠብቋት የነበሩ መላእክት ቀርበው ይችን ነፍስ ጠብቆ ብለህ ከሰጠን ጀምሮ በጎ ስራ እንጂ ክፉ ስራ ስትሰራ አላየናትም ብለው ይመሰክሩላታል። ጌታም ሰባት ጊዜ መንግሥተ ሰማያትን ገሃነመ እሳትን አዙራችሁ አሳይታችሁ በገነት አኑሯት ይላቸዋል። እነርሱም ክፉ ብትሰሪ ከዚህ ትገቢ ነበር ሲሉ ገሃነመ እሳትን በጎ ስራ ሰርተሻልና ከዚህ ትኖሪያለሽ ሲሉ መንግሥተ ሰማያትን አዙረው አሳይተው በገነት ያኖሯታል። ወያውድዋ ለነፍስ ሰቡዐ መዋዕለ ወያሬእይዋ ሰብዓተ ሥርዓታተ እንዳለ ዕዝራ። ክፉ ሰው የሆነ እንደሆነ በመዓልት የሚጠብቀው ሲሄድ በሌሊት የሚጠብቀው ሲመጣ ከመንገድ ይገናኛሉ። እንደምን ዋለ ይለዋል። አንደበቱ ሰው ከመሳደብ፣ እጁ ነፍስ ከመግደል፣ ሰውነቱ ከኃጢአት፣ ልቡናው ከትዕቢት ያልተለየ ነው ይለዋል። እያዘነ መጥቶ ርቆ ይጠብቀዋል። ሁሉን ማድረግ ሲቻል ይህን ገድለህ እንስሳት አራዊትን ብታስጠብቀን ምን ቸገረህ እያሉ ሞቱ ሲለምኑ ይኖራሉ። ውሎ ውሎ ከቤት ኖሮ ኖሮ ከመሬት እንዲሉ ምን ሲቀማጠሉ ቢኖሩ ሞት አይቀርምና በሚሞትበት ጊዜ ነፍሱ ከስጋው ተለይታ ከፈጣሪዋ ፊት ርቃ በአንጻር ትሰግዳለች። ከቤተ እግዚአብሔር መግባት የማይቻለው ሰው ርቆ በአንጻር እጅ ነስቶ እንዲመለስ። በዚህ ጊዜ ሲጠብቋት የነበሩ መላእክት ቀርበው ይህችን ነፍስ ጠብቁ ብለህ ከሰጠን ጀምሮ ክፉ ስራ እንጂ በጎ ስራ ስትሰራ አላየናትም ብለው ይመሰክሩባታል። ጌታም ሰባት ጊዜ በገነት አዙራችሁ በሲኦል አኑሯት ይላቸዋል። እነርሱም በጎ ስራ ብትሰሪ በዚህ ትኖሪ ነበር ብለው በሲኦል ያኖሯታልና። በዘባቲ ንሰከይ ወዘባቲ ንትመሃር አለ። ወያሬእይዋ ሰባተ ፍናዋተ እንዳለ ዕዝራ። እምዝንቱ ቃል መደንግፅ ትፍራህ ነፍስ፣ ከዚህ ከተነገረው የተነሳ ነፍስ ትፍራ አለ። በጎ ስራ ስትሰራ ማለት ነው። ወይርዕድ መለያልይ ሕዋሳተ አፍአ ይንቀጥቀጡ ወይሰበር አናቅጸ ልብ ዘውስጥ ሕዋሳተ ውስጥም ስብርብር ይበሉ። አንድም ጣዖታዊ ልቡና ጣዖቱን ይተው። ናሁ ተፈተተ ዝንቱ ኅብስት መለኮታዊ መለኮት የተዋሐደ ኅብስት እነሆ ተፈተተ። ወናሁ ተደለወ ዝንቱ ጽዋዕ እነሆ ተዘጋጀ። ይምጻእ ዘይነሥእ በቅቻለሁ ብሎ የሚቀበል ሰው ይምጣ። መቅድመ ኅቱ ርእሰክሙ ከመቀበል አስቀድሞ ከኃጢአታችሁ ነጽታችሁም እንደሆነ አልነጻችሁም እንደሆነ ሰውነታችሁ መርምሩ። ወአንጽሑ ነፍስተክሙ መመርመር ለዚህ ነው። መርምራችሁ ሰውነታችሁን ከኃጢአት ለዩ። እመቦ ዘኢኮነ ንጹሐ ይትገሐሥ ከኃጢአት ያልተለየ ሰው ቢኖር ይከልከል። እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ በኃጢአት የተሰነካከለ ሰው ቢኖር ኃጢአቱን አይዘንጋ። እመቦ ዘያስተቃልል ዘንተ ቁርባነ ሥጋውን ደሙን የሚንቅ የሚያቃልል ሰው ቢኖር ኢይቅረብ አላ ይትከላእ አይቅረብ ይከልከል እንጂ። አንድም እንዳይቀርብ ይከልከል፣ አንድም ኢይቁም አለ ይትከላእ ይላል። አንድም ኢይቁም አላ ይትከላእ ይላል፣ ይከልከል እንጂ አይቅረብ። በአኮ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ፣ ይህ ኅብስት እንደምታዩት እንደ ምድራዊ ኅብስት የሚለወጥ አይደለም። አንድም እንደ ምድራዊ ኅብስት እንደምታዩት መለኮት የተለየው አይደለም። አላ እሳተ መለኮት ውእቱ መለኮት የተዋሐደው ነው እንጂ። አይ አፍ ዘይትፋም ዘንተ ኅብስተ እሳተ መለኮት ብሎ ነበርና ይህን ኅብስት የሚቀበል አፍ ምን ይችል? ምን ይደፍር? ምን ይበቃ? ወአይ አስናን ዘሐይክ ዘንተ ኅብስተ እብነ አድማስ ብሎ ነበርና ይህን ኅብስት የሚላክ ጥርስ ምን ይጸና? ምን ይደፍር? ወአይ ከርሥ ዘያከምር ዘንተ ኅብስተ ልዑል ውእቱ ዘኢይትረከብ ብሎ ነበርና ይህን ኅብስት የሚወስን አካል ምን ይችል? ምን ይበቃ? ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አቤቱ ሥጋህን ደምህን መስጠትህ እንደ አንተ እንደ ቸርነት ነው እንጂ እንደኛ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ባልተገባን ነበር። አንድም ኃጢአታችንን ይቅር የምትለን እንደ አንተ እንደ ቸርነት ነው እንጂ እንደኛ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ባልተገባን ነበር። አንድም መከራውን የምታመጣብን ቅሉ እንደ አንተ እንደ ቸርነት ነው እንጂ እንደኛ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ፈጥኖ በዝቶ በተደረገብን ነበር። ሐተታ። ይህን የተናገረው አልታወቀም፣ ጸሎቱ ደግ ነውና እንዳይቀር ከአቡነ ዘበሰማያት ቀጥሎ ከሰራዊት አስቀድሞ ይበል ብለው ሊቃውንት ሰርተውታል። አንድም ተናጋሪው ታውቋል። የፈያታዊ ዘየማን ተዘከረኒ እግዚኦ በውስተ መንግሥትከ ባለ ጊዜ ከዚያው አያይዞ ተናግሮታል። ሐተታ።
ሶስት መሆኑ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ ነው። አንድም መላልሶ መጸለይ እንዲገባ ለማጠየቅ፣ አንድም በሥጋ በደሙ ምክንያት ሶስቱ ሁሉ ያድሩብናልና። ይዲ እለ ትቀውሙ አትሕቱ ርእሰክሙ፣ እለ ትቀውሙ እንዘ ትቀውሙ ይላል ዲያቆኑ። ከዚህ ስትቆሙ ከዚህ የቆማችሁ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ። አንድም ልቡናችሁን ከትዕቢት አዋርዱ ይበል ሕሊና ነው። ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። አቤቱ ሕያው ሁለቱን ስነ ፍጥረት ለመፍጠር ለማትመረመር ለፈጠርክ ለማትመረመር ለማትታይ ለአንተ ሰውነታችንን እንደታጠበ ሸማ እንደተተከለ ትርሽማ አድርገን እናቀርባለን ማለት በአንቃዕድዎ አዕይንት በሰፊሐ ሕሊና ሆነን ሰውነታችን ለአንተ እናስገዛለን። ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዳለ ዮሐንስ አፈወርቅ። ወለከ ናትሔት ዘአንተ መታሕቲ ለኩሉ፣ ሁሉም ራሱን ዝቅ አድርጎ ለሚገዛልህ ለአንተ ሰውነታችን እናዋርዳለን። ወለከ ንሰግድ ዘአንተ መስገዲ ለኩሉ፣ ሁሉ ለሚሰግድልህ ለአንተ እንሰግዳለን። ወለከ ንትቀነይ ዘአንተ መቅነይ ለኩሉ፣ ሁሉ ለሚገዛልህ ለአንተ እንገዛለን። ኦ ሰጣይሁ ለእቡእ፣ ይህን ዓለም ኀበ አልቦ ኀበ ቦ አምጥተህ በተፈጥሮ የምትገልጸው፣ ወከባቲሁ ለኩሉ ክሡት እምኀበ ቦ ኀበ አልቦ በህልፈት የምትሰውረው። አንድም ኦ ሰጣይሁ ብለህ መልስ። መለኮትን በስጋ የምትገልጸው፣ ወከባቲሁ ስጋን በመለኮት የምትሰውረው። አንድም ኦ ሰጣይሁ ስጋህን ደምህን በስንዴ በወይን የምትገልጸው፣ ወከባቲሁ ስንዴውን ወይኑን በስጋ በደም የምትሰውረው። አንድም ኦ ሰጣይሁ ኃጢአተ አይሁድን የምትገልጸው፣ ወከባቲሁ ኃጢአተ ዘማን የምትሰውር አንተ ነህ። ኦ አውፃኢሁ ለዘንተ ውስጥ፣ ይህን ዓለም ካለመኖር ወደ መኖር አምጥተህ በተፈጥሮ የገለጽከው፣ ወአባኢሁ ለዘንተ አፍአ፣ ይህን ዓለም ከመኖር ወደ አለመኖር በህልፈት የምትሰውረው። አንድም ኦ አውፃኢሁ ብለህ መልስ። በውስጥ የነበረ ዲያብሎስን የምታወጣው፣ ወአባኢሁ በአፍአ የነበረ አዳምን የምታስገባው። አንድም ኦ አውፃኢሁ በውስጥ የነበረ አዳምን የምታወጣው፣ ወአባኢሁ በንስሐ መልሰህ የምታስገባው። አንድም ኦ አውፃኢሁ ጴጥሮስን የምታወጣው፣ ወአባኢሁ በንስሐ መልሰህ የምታስገባው። አንድም ኦ አውፃኢሁ ይሁዳን የምታወጣው፣ ወአባኢሁ በይሁዳ ቦታ ማትያስ የምታስገባው። አንድም ኦ አውፃኢሁ ጸሐፍተ ፈሪሳውያን የምታወጣ፣ ወአባኢሁ በጸሐፍተ ፈሪሳውያን ቦታ ሐዋርያትን የምታገባ አንተ ነህ። አንድም ኦ አውፃኢሁ በውስጥ የነበረ አርባ ሐራ ሰማይ፣ በውስጥ የነበረ ከ40 ሐራ ሰማይ አንዱን የምታወጣው ቢክድ፣ ወአባኢሁ በአፍአ ከነበሩ ከአሕዛብ አንዱን የምታገባው አንተ ነህ። ቢያምን ታሪክ አንድ አላዊ ንጉሥ 40 ሐራ ሰማይን እንደ ሰይፍ ከሚቆራርጥ ባሕር አገባቸው። 40 ቀን ሲሆናቸው መላእክት 40 አክሊላት ይዘው ረበው ታዩ። ከእነዚህ አንዱ መከራውን ተሰቅቆ አውጡኝ አውጡኝ አለ። አወጡት። ወዲያው ነፍሱ ከስጋው ተለየች። 39ኙ አክሊላቱን ተቀብለው አንዲቱ አክሊል ተንጠልጥላ ቀረች። ከአሕዛብ አንዱ አምኖ በሰማዕትነት ሞቶ ተቀብሏታልና እንዲህ አለ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ እግዚአብሔር ክብር ምስጋና ይግባው። ይቆየን። አቡነ ዘበሰማያት።